አስባለሁ። So በመጀመሪያም ጊዜ ምንድን ነው? ያለንን ቀሪ ጊዜስ ማወቅ እንችላለን ወይ ነው። ሁለተኛው መስራት የምንፈልገውን ነገር ውስጥ እንዴት ነው በጊዜ የምንሰራው ነው። ሶስተኛው በእኛ ጊዜ ውስጥ ቤተሰባችን ምን ያክል time ይኖረዋል፣ ለቤተሰባችን የምንሰጠው ጊዜ ማለት ነው። ዛሬው ቪዲዮ ስለ ጊዜ እንድናወራ በማሰብ በተቻለኝ አቅም ለጊዜ ያለንን አመለካከት ይቀይራል ብዬ ያሰብኳቸውን point ኦች በመዘርዘር ስለ ጊዜ እንወያያለን ብዬ አስባለሁ። So በመጀመሪያም ጊዜ ምንድን ነው? ያለንን ቀሪ ጊዜስ ማወቅ እንችላለን ወይ ነው። ሁለተኛው መስራት የምንፈልገውን ነገር ውስጥ እንዴት ነው በጊዜ የምንሰራው ነው። ሶስተኛው በእኛ ጊዜ ውስጥ ቤተሰባችን ምን ያክል time ይኖረዋል፣ ለቤተሰባችን የምንሰጠው ጊዜ ማለት ነው። በእነዚህ ነገሮች እና በሌሎች ተጨማሪ ነገሮች ሰፋ ያለ ማብራሪያ ለመስጠት ሞክራለሁ። በመጀመሪያም ያለንን ጊዜ ልክ እንደ ባንክ ቤት ገንዘብ ይሄ ነው ቀሪ፣ ይሄ ነው ያላችሁ ሂሳብ፣ ይሄን ተጠቅማችኋል ተብሎ ማወቅ አይቻልም በጊዜ ውስጥ። ምክንያቱም ፈጣሪ ለሰው ልጆች ከሰጣቸው ምርጡና ድንቁ ስጦታ የምንሞትበትን ቀን አለመናገሩ ነው። የምንሞትበትን ቀን አወቅን ማለት በህይወታችን ደስታ የሚባለውን ነገር ላይ ብዙም satisfaction አናገኝበትም። Imagine የዛሬ አመት ትሞታለህ እየተባልክ ዛሬን እንዴት ነው በደስታ የምታጣጥመው? አይ የዛሬ አመት እኮ እሞታለሁ፣ ምንም እኮ ልፋቴ ዋጋ የለውም፣ ስራ መስራት አትችልም፣ በአንተ ውስጥ ሰዎች ደስ አይላቸውም፣ እንደውም የባሰ ሀዘን ውስጥ ትገባለህ። ለምን እንደዚህ ቀኔን የማውቀው ከሆነ ለምን ዛሬ አልሞትም? ለምንድን ነው ጊዜ የምትፈጅብኝ? ብለን ፈጣሪን ወደ ማማረሩ እንሄዳለን። እና አለመናገሩ በጣም ምርጡ ስጦታ ነው ብዬ ነው የማስበው። ምክንያቱም በጊዜ ውስጥ እኛ ብዙ ነገሮችን ማድረግ የምንችለው የምንሞትበትን ቀን ስለማናውቀው ነው። እንደውም the best አባባል ምን ይባላል? ስትሰራ እንደማይሞት ሰው ስራ፣ ስትኖር ደግሞ ልክ እንደሚሞት ሰው መኖር መቻል አለብህ ይባላል። እቺ ትልቅ concept ነች። ምንድን ነው? There is no tomorrow የሚባል ነገር የለም። በቃ ለነገ ዛሬ ነው ያለ። ስለዚህ ስትሰራ ነገ እንደማይኖርህ አድርገህ ነው መስራት ያለብህ። አረ ነገም እኮ ይደርሳል፣ አይ ዛሬ ልጨርሰው ማለት አለብህ። ልክ ግን ከጨረስከውና ደግሞ ወደ ኑሮ ስትመጣ እሞታለሁ እኮ። እነዚህ ነገሮች life ን balance ያደርጋሉ። ምክንያቱም ገንዘብ ካለ it's okay፣ የሚገዙ ነገሮችን ነው የምትገዛው እንጂ በፍጹም ከመሞቻ ቀን አንድ ፈቀቅ ማድረግ አትችልም። ተረድተኸኛል ይመስለኛል። እና ስትሰራም ደግሞ ልክ በወዝህ በላብህ ሰርተህ ጥረህ ግረህ ብላ የተባለችዋን ቃል በደንብ ልታስፈጽመው ግድ ይልሃል። በዚህ መንገድ ፈጣሪም በአንተ ይደሰታል ብዬ አስባለሁ። በሁለተኛ ደረጃ መስራት የምትፈልገውን ነገር እና ነገ የሚለውን ነገር ነው። ብዙዎቻችን ዛሬ መጨረስ የምንችለውን ነገር ለነገ እናስቀምጣለን። ነገ promised አይደለም ወይንም ቃል አልተገባልንም። We don't know about tomorrow። ምንም መረጃው የለንም። ያለን ቀን ወይንም ፈጣሪ የገባልን ቀን እቺን አሁን ነው፣ moment ቷን ነው። ከዚህ ቪዲዮ በኋላ እኔ ምን እንደምሆን አላውቅም። አንተም አንቺ ምን እንደምትሆኚ አታውቂውም። So right now, the moment፣ በዚህ ሰዓት በዚች ቅጽበት መዝገብህ ላይ ወይም በአእምሮ ላይ የጻፍከው ነገር ካለ እሱን ለማሳካት ዛሬውኑ መጀመር መቻል አለብህ። ዛሬውኑ፣ አሁኑኑ። በቃ ነገህን ስኬት ውስጥ ለመክተት ወይንም ስኬት ሲባል በብዙ መንገድ ይገለጻል። ነገ ማድረግ የምትፈልገውን ነገር ዛሬው ትጀምረዋለህ። አሁን ብትሞት፣ በዚች ደቂቃ ውስጥ ሞት መጥቶ አሁን ልውሰድህ ቢልህ ቆይ ቆይ ነው የምትለው። ለምን? መስራት የፈለግካቸው ነገሮች አልሰራህም፣ ገና አልጨረስከውም። At least ግን መስራት የምትፈልገው ነገር መንገዱ ላይ ከሆንክ ዞሮ ዞሮ on the way ነበርክ እንጂ ሌላ ነገር ላይ አልነበርክም ማለት ነው። መንገዱ ላይ ነበርክ። የምትፈልገውን ነገር ለማድረግ መንገድ ላይ ነበርክ እንጂ አልባሌ ቦታ ላይ አልነበርክም። እና ready መሆን አለብህ ሁልጊዜ። ሌላ subject ላይ መሆን አይደለም ያለብህ። ነገ የተሻለ ሰውነት ይኖረኛል ብለህ የምታስብ ከሆነ ዛሬ ከሚጠጡና ከሚያጨሱ ከሚቅሙ ጓደኞች ጋር ምን ታደርጋለህ? ዛሬ እኮ ጠዋት ትሞታለህ ብትባል፣ አረ ሰውነቴ ማስተካከል አለብኝ፣ አረ ፈጣሪ ጋር መቅረብ አለብኝ፣ እንደዚህ አይነቶች ምክንያቶች የምታቀርብ ከሆነ ምን ታደርጋለህ እዚች ቦታ ላይ? At least ስፖርት ቤት ነው መገኘት ያለብህ፣ ወይ church ነው ወይ መስጊድ ነው መገኘት ያለብህ። ምክንያቱም ብትሞት እንኳን መንገድ ላይ ነበርክ፣ at least ባትደርስም መንገድ ላይ ነበርክ። እና መንገድ ላይ እንኳን ሳትሆን ብትሞት ጸጸቱ አይለቅህም። እና ጊዜ ነገ ያንተ አይደለም፣ ያለህ ጊዜ ዛሬን ነው። So ዛሬን መኖር የምትችለው ደግሞ ለነገ የምትፈልጋቸውን ነገሮች አንድም ትሁን ሁለትም ትሁን በመጀመር ነው። በዛ ውስጥ ጊዜን ታሸንፈዋለህ እና ready መሆን አለብህ ማለት ነው። ለመጨረሻ ጊዜ ከቤተሰብ ጋር ያሳለፍከውን ጊዜ መች ነው? አብዛኛዎቻችን ከ family ጋር የምናሳልፈው ወይ በዓል ሲመጣ ነው፣ ወይ በሆነ ጊዜ አንድ ስብሰባ ሲኖር ነው፣ ወይ የሆነ ምክንያት እንፈልጋለን ከቤተሰቦቻችን ጋር ለመገናኘት። ከጓደኛ ጋር ግን ለመገናኘት ምንም ምክንያት አያስፈልግም። ዝም ብለህ ነው የምትገናኘው። በህይወት የመጨረሻ ሰዓት ላይ ማንን ነው ማውራት የምትፈልገው? ማንን ነው ማግኘት የምትፈልገው? ምንድነውስ ትርጉሙ ለመኖርህ፣ እዚህ ለመድረስ ዋጋ የከፈሉ ሰዎች እነማን ናቸው ተብለህ ብትጠየቅ በእርግጠኝነት ስም ዝርዝር ውስጥ ጓደኞችህ ላይኖሩ ይችላሉ። ወይም አሁን አብረህ እየሆንካቸው ያሉ ሰዎች፣ የስራ ባልደረቦችህ ላይኖሩ ይችላሉ። Family ነው የሚኖረው። ምክንያቱም ራስህን መጠበቅ በማትችልበት ሰዓት ላይ ቤተሰቦችህ፣ እናት አባትህ ወይም ታላቅ ወንድም ወይም ታላቅ እህት ሊሆን ይችላል፣ ላይሆንም ይችላል፣ ዋጋ ከፍለውልሃል። ለእነዛ ሰዎች ምክንያት ሳይሆን ካለ ምክንያት መደወል ሊኖርብህ ይገባል። ካለ ምክንያት ከእነሱ ጋር ጊዜ ልታሳልፍ ይገባል። ካለ ምክንያት ከነዛ ሰዎች ጋር ጥሩ የሚባል memory ልታስቀምጥ ግድ ይላል። በዚህ መንገድ ጊዜን ማሸነፍ ትችላለህ። እንደውም አንዱ የሳውዲ አረቢያ ባለሀብት ምን አለ? የመጀመሪያውን በሸሪያ የሚተዳደር ባንክ መስራች ነውና በቁሙ በቁሙ እየተነፈሰ ያለውን ቀሪ ንብረት በጠቅላላ ግማሹን ለእርዳታ፣ ግማሹን ደግሞ ለቤተሰቦቹ፣ የሚሰሩትን ነገሮች በጠቅላላ ፋብሪካዎቹን በሙሉ የዕለት ገቢው የአመት ገቢውን ግማሹ ቀጥታ የት ይሄዳል? ለእርዳታ ድርጅት ጋር ይሄዳል። ግማሹ የት ይሄዳል? ለቤተሰቦቹ ይሄዳል። አብዛኛውን ባለሀብቶች ይህንን የሚያደርጉት ሲሞቱ ነው። እኔ ካለፍኩ በኋላ ነው ብለው ቃል የሚገቡት እንጂ በቁማቸው ይህንን ነገር የማድረግ ልምዱም የለም። እና ይሄ ሰውዬ ሲጠየቅ ለምንድን ነው እንደዚህ ያደረግከው ሲባል እኔ already በህይወቴ ማሳካት የምፈልጋቸውን ነገሮች በሙሉ አሳክቻለሁ። ሞት ሲመጣ ፈጣሪ ና እኔ ጋር ሲለኝ ቆይ አንዴ ማለት አልፈልግም። Ready መሆን ነው የምፈልገው፣ ለፈጣሪ ለአምላኬ ዝግጁ መሆን እፈልጋለሁ የሚል ድንቅ መልስ ነው የመለሰው። እኛ አሁን ብንጠራ ready ነን ወይ? ማድረግ የምንፈልጋቸው ነገሮች ብዙ አሉ። እነዛን ነገሮች ልናሳካው አንችልም። ነገር ግን በዙሪያችን ያሉ ሰዎች ጋር ልንደርስ ግድ ይለናል። እናትና አባት ጋር፣ ወንድም እህቶች ጋር የምትደርሰው በገንዘብ አይደለም። መጀመሪያ የምትደርሰው ልብ ለልብ በማውራት ነው። አንዱ ለአንዱ በመሸነፍ ነው። ማለት እናት የትኛው account ላይ in billions ቢኖር እሷ ያንተ እጅ ይጎደላል ወይም ያንተ አይን ይጎላል እና ገንዘቡ ይቀመጥ ብትባል እሺ ትላለች? አይደለም ከገንዘቡ እሷ ራሷን ለመስጠት ራሱ ዝግጁ ነች፣ አትሰስትም። ለምን? አንተ ከጊዜና ከእሷ በላይ ስለሆንክ ማለት ነው። እኛ ግን እጅግ እንላለን። እናትህ ታመመች ከተባለ ኪስህን እንጂ ምንም ነገር ለመስጠት ready ላንሆን እንችላለን። በአፋችን አዎ ለእሷ ብዙ ነገር እናደርጋለን የሚል ቃል ብንገባ፣ ነገር ግን ወደ reality ው ሲመጣ ትንሽ ሁላችንም ይከብደናል። እና ፈጣሪ በየትኛው ሰዓት እኛን ሊወስደን ስለሚችል አናውቅ። በየትኛው ሰዓት እንደሚወስደን እንደሚችል እኛ ስለማናውቅ በተቻለ መጠን ባለችን ቀሪ ጊዜ ውስጥ፣ ባለችን ሰዓት ውስጥ Important ነው ብለን ለምታስባቸው ሰዎች መደወል አሁኑኑ ማድረግ አለብህ ብዬ አስባለሁ። እንደውም ይህን ቪዲዮ pause ብለህ እናት ጋር ከሆነ እናት ጋር፣ ልጅ ጋር ከሆነ ልጅ ጋር፣ አባት ጋር ከሆነ አባት ጋር። ምክንያቱም you never know፣ ጸጸት ይገርፋል። ስኬት ማለት ይሄ ነው። Action መውሰድ ማለት ነው። ለእኔ ስኬት ምንድን ነው ካልከኝ action መውሰድ ነው። ለገንዘቡ action ነው የሚፈልገው። Action means ገንዘቡን ከሆነ የምትፈልገው ስራ መስራት አለብህ። ገንዘቡን ከሆነ የምትፈልገው ስራ ግዴታ ያስፈልጋል። ስራው የምትሰራው ደግሞ በሀሳብ አይደለም፣ በ action ነው። እናት ጋር መደወል ለእኔ ስኬት ነው። ሚስት ጋር መደወል ለእኔ ስኬት ነው። እና በዚህ መንገድ ከጊዜ ጋር አብረን እየተመዛዘንን እያጣመርነው መዝለቅ እንችላለን ብዬ አስባለሁ። ለዛሬ ይሄን ካልኩ ይበቃል ብዬ አስባለሁ። አመሰግናለሁ።